እንበለውና በእውቀት ልትበልጠኝ ትችላለህ፣ ግን በእይታ በጥበብና በማስተዋል ልትበልጠን አትችልም። ከአስተማሪ ጋር ያደረግነው ውይይታችን አጠቃላይ 100 ሰጥቶ በዜሮ አባዝቶ 100 ደመረልን። ከ academical ውጪ ጥበብን፣ እይታን፣ ማስተዋልን በወጣቶች ላይ አሻራ ማስቀመጥ ባጣነው ሰዓት ላይ እንደሱ አይነት ዶክተር ማግኘት ትልቅ እድል ነው። ይህ ማስታወሻ ሚዲያ ነው። ማስታወሻ ማለት ተጠቅመንም ይሁን ይጠቅመናል ብለን ያስቀመጥነው የጻፍነው ለመጠቀም ወይም ደግሞ ለእኛ ይጠቅማል ብለን ያስቀመጥነው ጽሁፎች ወይም ደግሞ memory ተብሎ ይገለጣል። ይህንን ሊያቀርብ የፈለኩበት ምክንያት አንድ አስተማሪ ለእኔ ትልቅ ትምህርት ስላስተማረኝ ነው። ይህንን ደግሞ በአንድ ዶክተር ጽሁፍ ላይ ታገኙታላችሁ። ያን ጽሁፉን ከመንገሬ በፊት ግን ሀሳቡን በጥቅል አቀርብላችኋለሁ። እስከ ፍጻሜ አብራችሁን እንድትቆዩኝ like፣ subscribe ማድረግን ደግሞ እንዳትረሱ አሳስባለሁ። አሁን ቀጥታ ወደ ሀሳብ ይገባል። ሁለተኛ ዓመት ሳለሁ አስተማሪያችን presentation ማለትም በተማሪ ፊት የምናቀርበውን ጥናት በቡድን ጥያቄ ይሰጣል። እኛ የተለያየ ቦታ ተጠቅመን ጥሩ አድርገን አቀረብን፣ ግን ውስጣችን አንድ ነገር አምኖ ነበር። በዚህማ ምንም አይነት አስተያየት ማስተካከያ አይኖርም ብለን ነበር። ለራሳችን ጥሩ አቀራረብ ነው፣ በዚህማ ምንም አስተያየት አይሰጥም፣ አስተማሪችን ያመሰግናል ብለን ነበር። ከቀረብን በኋላ ግን የተከሰተው ሌላ ነው። እነኚህን አስተካከል፣ እነኚህን አውጣ፣ ይሄ ምንድን ነው? ደልዝ ስርዝ አድርጎ ሰጠን። የእኛ ቅስሙ ተሰበረ። ሁለተኛ አንጨነቅም፣ ዝም ብለን ሰርተን እንሰጣለን። እንደዚህ የሚደረግ ከሆነ እኛም ምን አሳሰበን ብለን እኛም አሰብን። አስተማሪያችን ፈገግ አለና ፈልጌያለሁ ኑ አለ። ተናደን ስለነበረ እሺ መጣን ብለን ወጣን። አንድ ቦታ ተቀምጠን እንዲህ አለ፣ አስተያየትና ማስተካከያ በመስጣቴ ደብሯችኋል አይደል አለ። ኧረ አዎ ደብሮናል፣ እንዲህ ታደርጋለህ ብለን አስብ ነበረ። ብዙ ሰርተናል፣ ብዙ ለፍተናል፣ እንቅልፍ አጥተን ነበረ እኮ ምናምን ብለን ስናወራ አንድ ነገር ሁሌም አስታውሱ፣ ከእናንተ በላይ ያለውን ሰው ማስደሰት ትችላላችሁ፣ ግን እንበልጣለን ብላችሁ አታስቡ። ምክንያቱም እናንተ እየተማራችሁ ያለውን እኛ ከእናንተ በፊት በ10 በ20ዎቹ በልጠናል። እንበለውና በእውቀት ልትበልጡ ትችላላችሁ። እውቀቶቹ አዲስ እየሆኑ ስለሚመጡ ማለት ነው። ግን በእይታና በማስተዋል በጥበብ በጭራሽ አትበልጡ። እናም እናንተ የሰራችሁት ነገር ብቁ ነው፣ አስደሳች ነው። እንደምትሰሩም ጠንካሮች እንደሆናችሁ አውቃለሁ። ግን አንድ ነገር እንደገና እንድታስታውሱ የሚፈልገው ነገር እንደምትሰሩ እንደምትጠነክሩ ስለማውቅ ከዚህ በላይም እንደምትሰሩ ስለሚያውቅ ነው። ዝም ብሎ ለሰራው ትኩረት ሳንሰጠው ዝም ብለን መስጠት እንችላለን። ግን ይንቀሳቀሳል ብለን ለምናስበው ሰዎች በትክክል ይሰራል ያሻሽላል ብለን የምናስበውን ሰዎችን አስተያየት እንሰጣለን ወይም ደግሞ comment እናስቀምጣለን። እናም የበለጠውን ለመስራት በርቱ። አቅማችሁ ከዚህ በላይ እንደሆነ ስለሚያውቃችሁ እንደዛ አድርጌያለሁ፣ እንዳትቀየሙ። እናም ከዚህ ምን ትምህርት እንውሰድ ልትሉ ትችላላችሁ። እኛ ከዚያ ወዲያ እይታን አሰፈነው። ከኛ የሚበልጥ ሰው ሲያወራ በእይታም በጥበብም በቆይታም እንደሚበልጥ አመን ነው። ትልቅ ሰው አስተያየት የሚሰጠው ጥያቄ የሚጠይቀው ሊጥለን ሁላ የሚፈልገው እውነተኛ ትምህርት፣ ጥበብ፣ እይታ ባሉት ሰዎች ዘንድ ይበልጥ እንደምናሻሽል ስለሚያውቁ ይበልጥ እንድንሰራ ስለሚፈልጉ ነው። ይህን ሀሳብ ስንረዳ አይከፈን፣ አይደብርንም። እንዲሁም ይበልጡኑ እንሰራለን። አስተማሪዎቻችንን፣ ታላላቅ ሰዎቻችንን እናከብራለን። አንዳንዴ እንዲህ ከ academical ትምህርት ውጪ በጥበብ በእይታና በማስተዋል የሚያስተምሩት እየጠፉ ባሉበት ሰዓት ላይ እንደዚህ አይነት አስተማሪ፣ ጸሐፊ ወይም ደግሞ ደራሲ ያስቀመጠውን ነገር share አድርግላችኋለሁ። በዚህ አጋጣሚ ሰበዝ የሚለውን መጽሐፍ ብታነቡ ለሕይወታችሁ የሚጠቅመውን ትምህርት ትወስዳላችሁ። መጽሐፉን የምታገኙበትን የቴሌግራም link ኡን bio ላይ አስቀምጥላችኋለሁ። እናም እንደዚህ አይነት ትምህርት አዘል ነገሮች እንዲመጡ የምትፈልጉ ከሆነ like፣ subscribe ማድረግን እንዳትረሱ ከማስታወሻ አለ።